አንደኛ መነሻ ቦታቸው የነበረው ጌልጌላ ነው። ቀጥሎ ቤቴል፣ ቀጥሎ ኢያሪኮ፣ ቀጥሎ ዮርዳኖስ ተሻገሩና የመጣ ክብር አለ። ምናልባት በዚህ ጉዞ ውስጥ ስንት ጊዜ ይቆዩ? የአንድ ቀን ጉዞ ላይ አይደለም። እዛ የሚኖሩ እዛ የሚኖሩ ይላልና በዚህ ሂደት ውስጥ አሁን ስለ ቀኑ ስለ ኑሮ ብንቀዜ ምን ያህል ጊዜ ወሰደ የምለው አይደለም ዋና point። አንድ ቀን እየኖሩ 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 እያለ ኤልያስ ኤልሳዕን ከጠራ በኋላ በእግዚአብሔር ጥሪ አብሮ ረዥም ጊዜ ኖረዋል። ግን አሁን እግዚአብሔር ኤልያስን ሊወስደው ፈለገ። እግዚአብሔር ሊወስደው እንደፈለገ ለማን ነገረው? ለኤልያስ። ኤልያስን እግዚአብሔር በአውሎ ነፋስ እንደሚወስደው ተናገረው። በተናገረው ጊዜ ግን ለኤልሳ እንዲህ ብሎ ተናገረ። ኤልሳ አቤት፣ እግዚአብሔር እኔ ቤቴል ልኮኛል፣ እዚህ ቆይ አለው። እስከ ዛሬ እንደዚህ ብሎ አያውቅም። እግዚአብሔር እዛ ልኮኛል፣ አብረን እንሂድ ነበር የሚለው። ፈውስ በሚያስፈልግበት ይሄድ ነበር። አገልግሎትን የሚያስፈልግበት ይሄድ ነበር። ምክንያቱም የማን ሎሌ ነው? የኤልያስ ሎሌ ነው። በቃ ቦርሳውን ይዞ ምኑን ይዞ አይለዩም፣ አብሮ ማደሪያ በቃ ደቀ መዛሙር ነው። ዛሬ ግን ማይባል ጥያቄ አመጣበት። ማለት እርሻውን ትቶ፣ በጎቹን ትቶ፣ ንብረቱን ትቶ፣ አባቱን እናቱን አስመርቆ ከማን ጋር ለመኖር ነው የተለየው? ከኤልያስ ጋር። እስከ ዛሬ ድረስ ቆይ ብሎ አያውቅም። ስለዚህ ተለያይቶ አያውቁም ነበርና የዛሬ ነገር ለየት ይላል። ምክንያቱም እዚህ ቆይ ብሎ አያውቅም። እግዚአብሔር ልኮኛል ሲል አብረን እንሂድ ነው ብሎ በዚህ experience ነው የላከው። እግዚአብሔር በኤልያስ ሲሰራ ያውቃል። በሄደበት ቦታ እግዚአብሔር ከአፉ ጋር ሲሰራ ያውቃል። እግዚአብሔር በእሱ ሆኖ ነገስታትን ሲገል ያውቃል። ከዛ ቀደም ብሎ ስታነቡ የአካዛዝ የሚባል የእስራኤል ንጉሥ ወደ አቃሮን አምላክ ወደ ብዔልዜቡል ነቢያቶች ወይም ደግሞ ሰዎችን ስልክ እግዚአብሔር በኤልያስ በኩል መጣና መልአክ መጣና ተገናኘው ስለው ኤልሳ አብሮ ነበር። ሂድና መልሰው ከወጣይበት አልጋ አትወርድም ብለህ ንገረው ስለው ሰምቷል። ከዛ በኋላ ደግሞ ተራራ ሮጦ ከወጣ በኋላ አካዝያስ ምን አይነት ሰው ነው? ይህንን ሰውዬ ምን አይነት ሰው ነው? ተመለሱ አላቸው። ወገቡን በግመል ጠፍር የታጠቀ፣ ጸጉሩ ረጅም የነበረ ጠላቴ ነው፣ ጠላቴ ነው፣ ጠላቴ ነው፣ ቴስብያዊ ኤልያስ ይባላል። ይሄ ካለበት አስይዛቸው ይዛቸው ብሎ 50 አለቃንና 50 ሰው ልኳል። ይህ ተራራ ብዙ ጊዜ ኤልያስ የሚኖረው ተራራ ላይ ነው። የእግዚአብሔር ተራራ በሚባልበት ቦታ ላይ ይኖራል። እየጸለየ ነው የሚኖረው፣ እያገለገለ እግዚአብሔር ውረድ ስለው ይወርዳል። ኤልያስና ኤልሳ ወደ ተራራ ወጥቷል። 50 አለቃ ከ50 ሰዎች ሲመጣ ማን ይፈለጋችሁ? ንጉሱ እንዲህ ይላል፣ ምን ውረድ ይላል። እኔ የእግዚአብሔር ሰው ከሆንኩ የእግዚአብሔር እሳት ይውረድና ይብላችሁ ስል 50 ሰውንም 50 አለቃውንም ሁለት ዙር በላው እሳት። ማን አብሮ እያየ ነው? ማን እሳት ይውረድ ሲል ሲወርድ አይቷል አላየም? አይቷል። ቡም ሲያደርግ 102 ሰዎች አልቋል። ሶስተኛ መጣና የእግዚአብሔር ሰው አታቃጥል፣ አታጥፈን፣ አታጥፈን እያለ ከሩቅ ጀምሮ ተመርኮ መጣና እግዚአብሔር እንዳለ አሁን ውረድ አለው። ሰውየው ልቡ አብጦ ሳይሆን ተሰባብሮ መጥተዋል። ስለዚህ ምሕረት ስለለመነ አታጥፈው ሂድ አለው። እንደዛ ሲሆን አይቷል። እግዚአብሔር መንፈስ fully በኤልያስ ላይ ሲሰራ አይቷል። Tangible ዝም ብሎ አይነት ሰው አይደለም። ስታይ ጠፍር የታጠቀ ነው። ስታይ ተራራ ላይ ብሎ ነው። ግን እግዚአብሔር አብሮት አለ። Presence አለው። ምን የሚቆምጠው መሰላችሁ? የኤልሳዕ ትልቁ ጥያቄ ይሄ ሰው ተነቅሎ በተቀቦ ብሎ አያውቅም። በኤልያስ presence ውስጥ እግዚአብሔር በሚሰራበት መኖር ፍጻሜው ነው ምኞቱ። ግን የዛሬ እዚህ ቆይ አላመድኩም። እዚህ ቆይ አይሰራም። በሕያው እግዚአብሔር ስም ሚላለው አልለይም። መለየት አይሆንልኝም። ከክብር ውጭ፣ በአንተ ከሚሰራው እግዚአብሔር ውጭ ብሎኛ አቅማ እግዚአብሔር እሳት ሲወርድ አብሬ ነበርኩ። ተራራው ሲናወጥ አብሬ ነበርኩ። እስከ ዛሬ ተለይ ብላኝ አታውቅም። ያለ አንተ መገኘት ምን ሲጠብቅ ነው የምኖረው? ከምንም በልጠህልኛል። የእግዚአብሔር እጅ ባንተ ላይ አይቻለሁ። ያኔ እርሻ ውስጥ ስትነካኝ ሁሉን ትቼ የተከተልኩት በአንተ ያለው grace ገንዘብ አትቆጥርልኝም፣ ውሃ አታጠጣልኝም። ምንም ሳይኖር ግን glory ተሸክመሃል። ዳመና በአንተ ላይ አለ። እዚህ ተለይ ትለኛለህ። በ presence ውስጥ ያለው እንዴት ወጥቼ አልችልም፣ አልለይም። የእግዚአብሔር ሰው አልለይም። እንደውም ራሴ መልሼ እንዲልሃለሁ፣ በሕያው ነፍሴ በእግዚአብሔር ስም ይላለሁ፣ ተለይ አትበለኝ። እንዴት አይነት እስረት፣ እንዴት አይነት መነካካት እንዳለው ያሳያል። አያችሁ፣ ቅባት የሚባል ነገር፣ የእግዚአብሔር ኃይል የሚባል ነገር እውቀት መሸምደድ አይደለም፣ መነካካት ነው። ሽታ አለ፣ የሆነ ጠረን አለ። አቤቱ የሚል ልብ ይፈልጋል። ማስለመድ ፈልጎ አይደለም። መናፈቅ የሚባል የውስጥ ጥማት ከሌለ መንፈሳዊነትን አታገኙት። እኔ ብዙ ጊዜ ነው church የሚመጣው የሚሄደው church የሚመጣው ማሄድ ማምጣት ይቻላል። ምን ያህል ጠረኑ ሽታው ምናምን የሚለው ነገር ለቅባት ፍጥነት ጊዜን ያሳጥራል። ይሄ ሰው እንዲህ ናትና ከክብር ውጭ መኖር አልፈልግም። ለምን መሰላችሁ? ያለ ገንዘብ፣ ያለ ብር፣ ያለ እርሻ ጎተራ ሳይኖረው ባሪያ ሎሌ እየተባለ ስድብ ሳይሆን ክብር አድርጎ ተቀብሎ በ glory zone ይኖር ነበረ። ዓለምን ኮንኗት ይኖር ነበረ። እግዚአብሔር ከኤልያስ ጋር ቆሞ ሲሰራ አይቷልና ቆይ ትለኛለህ እንዴ? አልቆይም። ዘንድሮ የሆነ አጣብቆ የሚይዝ glory የያዛችሁ እስከ ቀኝ እጃችሁ ዘርግታችሁ እግዚአብሔር ሆይ በሉ እባካችሁ። ነፍሴን ንካት በሉ እባካችሁ። ኢያሪኮ ላይ፣ ጌልጌላ ላይ ደግሞ እንትኑ በጣም ደስ ስላለው በትምህርት መልክ ሌላ ጊዜ ትማራላችሁ። ጌልጌላ የሚለው ቃል ዝም ብሎ የወጣ ስም አይደለም። የነውር መንከባለያ፣ አየህ፣ ለቀጣይ ጉዞ ትክክለኛ መነሻ ነው። ጌልጌላ ማለት የግርዛት ቦታ፣ እግዚአብሔር የግብፅን ነውር አንከባሎ ካናንን ለመግባት መግቢያ ነው። እዚህ ጋር ከእግዚአብሔር ጋር ታረቁ። ቀጣይ ጉዞ ጌልጌላ፣ ቀጥሎ ቤቴል። ቤቴል ማለት ደግሞ የእግዚአብሔር ቤት፣ የሰማይ ደጅ። አለፍ ስል ደግሞ ኢያሪኮ የእግዚአብሔር ልዑል ኃይል ያለ ጦር መሳሪያ ግንብ የፈረሰበት፣ አምልኮት ለእግዚአብሔር። ጮክ ብላችሁ አሜን በሉ እባካችሁ። በዝማሬ ለእግዚአብሔር ሲዘመር ምድር ሰማይ የተናወጠበት የት? ኢያሪኮ። ኃይል የማን?
የእግዚአብሔር።
የት? ኢያሪኮ ላይ የሰው ስራ የፈረሰበት፣
ሃሌሉያ። አሜን።
የሰይጣን ምሽግ የፈረሰበት።
አሜን።
ዘንድሮ ለሆነ ሰው መልእክት አለኝ። የሰይጣን ስራ እያመለክን ይፈራረሳል። የአጋንንት ስራ፣ የሰው ስራ የሚፈርስበት አምልኮት ኢያሪኮ ላይም ቢሆን ያለ እግዚአብሔር በድሮ ተብሎ በሚወራ ታሪክ ውስጥ አልኖርም። የታሪኩ ባለቤት በሚገኝበት እኖራለሁ። ጌልጌላ ላይ እግዚአብሔር አለ አለ፣ ግን ጌልጌላ history ላይ አልኖርም። በታሪክ ውስጥ አልቆይም። ታዲያስ የታሪኩ ባለቤት ባለበት አብሬ እኖራለሁ። ኢያሪኮ ላይ አለ አይደል? አዎ፣ እሱ ካለ አብሬ አለፍ ስልስ ኧረ አልፌ እኔም አልፌ እኔ መኖር የሚፈልገው ድሮ እግዚአብሔር እዚህ አካባቢ ሰራ የሚባለው መሬት እያየሁ አይደለም የምኖረው።
አሜን።
አሁንም የሚሰራውን ጌታ ነው የሚከተለው። የሆነ ሰው የገባ ሰው ካለ የሚሰራ እግዚአብሔር አለ። ንካኝ በሉ እባካችሁ፣ ንካኝ በሉ እስከ አንድ እባካችሁ። የሰራውን እየሸመደሉ ሳይሆን መነካት ይሆንልህ።
አሜን።
ጌልጌላ ተንከባለለ የሚባል ነገር ጥሩ ነው። ዛሬም ያንከባልላል።
አሜን።
በሆነ ቦታ ላይ ሃይማኖት ሆነን ከኖርን እውቀት ነው የሚሆነው። ኤልሳ ግን ጌልጌላን አልፎ እግዚአብሔር ሰው ጋር ሲሄድ እናያለን። አያችሁ፣ በጌልጌላ ውስጥም ቢሆን ይኖር የነበረው በኤልያስ ላይ በነበረው በእግዚአብሔር glory zone ነው። እግዚአብሔር ከኤልያ ጋር ይሰራል። ስለዚህ ኤልሳ እዛ አካባቢ ብቻውን ቢቀመጥ ምንም ጠብ የሚል ነገር የለም። ኤልያስ ባለበት ነው ስራ ያለው። ኤልያስ ባለበት ጋር እግዚአብሔር አለ።
አሜን።
አሜን ያስብላል።
አሜን።
እግዚአብሔር ባለበት ደግሞ ክብር አለ።
አሜን።
ከዛ ኤልያስ move ሲያደርግ እግዚአብሔር አብሮ ነው move የሚያደርገው። Don't be worried እንዳይመስላችሁ። ከዛስ እያለ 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 መጨረሻ ላይ መንገድ ላይ የሆኑ ሰዎች ገብቷቸዋል። በጣም የሚገርመው at least የእግዚአብሔርን ነገር አንደኛ ማን ማን feel አድርጓል መሰለህ ትክክል እንደሚወሰድ ለራሱ ለኤልያስ እግዚአብሔር ነግሮታል። ግን ያ የጊዜው ነገር ትክክሉ ምን መሆኑ አልገባውም እንጂ ኤልሳ ራሱ ይላል፣ ነቢያቶች መጥቶ ጌታዬን ከአንተ ላይ ሊወስደው ነው ሲሉት፣ አውቀሃልን ሲሉት፣ ዝም በሉ እኔም አውቄያለሁ ብሎኝ አያውቅም፣ ሊለየኝ እንደሆነማ ገብቶኛል። ደስ ሲል እሱ ራሱ አውቄያለሁ ይላል። በዙሪያ ያሉትም አውቀዋል። እያወቅን አያምልጠን።
አሜን።
እስኪ አሜን በሉ ባካችሁ። እስኪ ማቅህ ጌታ ና በሉ ባካችሁ። የማቅህ ይሄ ሰው እውቀት።
በጌታ ቤት የለመዳችሁት ልምድ የለ? ክርስትና የሆነ የክርስቶስ ፍቅር፣ የሆነ የክርስቶስ መንገድ፣ የሆነ እውቀት አለ። ግን እውቀቱ ውስጥ ገብተን glory ውስጥ አልተጠቀምነውም እንጂ ሽታው እኮ ይገባናል። በብዙ በጥቂት እንረዳዋለን። በብዙ በጥቂት የምትረዱት እግዚአብሔር ቤታችሁ ላይ በክብር የተገለጠ ይሁን። ሁለት እጅ ዘርግታችሁ ጌታ ሆይ በሉ እባካችሁ፣ የክብሬ ረሃብተኛ ነኝ፣ በሕይወቴ ላይ ውረድ በሉ እስኪ አንዴ። ኃይል ይሁን በኢየሱስ ስም። ሌሎች ሰዎች አይገባቸው። መንፈሳዊ ልምምድ ለሌሎች ሰዎች አይገባቸው። ብዙ ነው የሚባል፣ ብዙ ሊባል ይችል ይሆናል ወገኖች። በአእምሮ እየኖርን መቀጠል ሳይሆን move እያደረገ ያለውን glory ግን መጠበቅ። ኤልያስ ኤልሳ አውቃለሁ ብሎ አላለፈም። አትረብሹኝ፣ ዝም በሉ ነው። ለደቂቃ ከነኛ 50 ሰዎች ጋር ጊዜ መውሰድ አልፈለገም። ምንም ወሬ እሱም ማውራት አይፈልግም። ሌሎቹም ሲያወራ ማስማት አይፈልግም። ምክንያቱም በጣም time፣ በጣም micro second የሚባል አይነት በጣም ከባድ time ላይ እንዳለ መንፈሱ ready ነበረ። አያችሁ፣ የገባን ነገር ቢኖርም የመንፈስ ንቃት ግን ለ glory ያቀርበናል። ዘንድሮ እግዚአብሔር አንድ የገባን ነገር አለ፣ ግን እግዚአብሔር ያብራልን። እስኪ አሜን በሉ። ያብራልን ጌታ። የሆነ ነገር በእኔ በእናንተ ላይ ሊሰራ ሲመጣ ዞር ብለን እንዳይሆን፣ ፊታችን ወደ ሌላ አዙረን እንዳይሆን፣ የሆነ የነቢያት ወገኖች የሚባሉ አሉ። የእግዚአብሔርን ነገር የሚናገሩ ብዙ ሰዎች አሉ። የዕቃቃ ጨዋታ አለ፣ ተረት ተረት የሚባል ነገር አለ። የሆነ መንፈሳዊ ነገራችን ያዝ የሚያደርግ time ኣችን ይወስድ ከጌታ ዞር እንዲያደርገን ያለ ነገር አለ። ግን no no የሚባለው ነገር ሁሉ no መባል አለበት። የእግዚአብሔር ሰው ምን አለ? የነቢያትን ድምፅ አልሰማችሁም አለ። አውቄያለሁ። በእውነት ሊወስደው ነው እንዴ? አላለው። በፍጹም ለብሴ አልለይም ስል አዲስ ነገር እንደመጣ ገብቶታል። እግዚአብሔር ይሰራል የሚል ሰው አለ? መንፈስ ቅዱስ ዛሬም ይሰራል። የተረዳ ሰው አለ? እግዚአብሔር ይቀባል የሚል ሰው አለ? በኃይል እሞላለሁ የሚል ሰው አለ? መንፈስ ቅዱስ ዛሬም ቢሞላኝ በልሳን ያጸልየኛል የሚል ሰው አለ? አረ እንደዚህ የተሰማችሁ ከሆነ ፊታችሁ በክርስቶስ ላይ የተጣበቀ ይሁን። ድንገት ይመጣል። አታሳልፉት። የነቢያት ልጆች እነሱም ቢከተሉ ያገኛቸው ነበር። እነሱ ግን ይጠቁማሉ። እውቀት ነው ያላቸው። እውቀትን ለሌላ ሰው ማስተላለፍ ጥሩ ቢሆንም ወደ እውቀቱ ባለቤት ወደ ሆነ glory ውስጥ የማግባት ፍላጎት ግን ሌላ ማንነት ነው። በዚህ church ውስጥ እየተማርን ያለነው ነገር ይሁንብኝ፣ የእግዚአብሔር ጸጋ ይውረድብኝ። እባክህ አትለፈኝ። በፓስተር ላይ ይምጣ፣ በማሚ ላይ ይምጣ፣ በአገልጋዮች በ choir ላይ ይምጣ ምናምን አይደለም። አረ በልጆች ሁሉ ላይ ይምጣ በጌታ በኢየሱስ። ስጋ በለበሰ ሁሉ ላይ አሜን ይውረድ በጌታ በኢየሱስ። እንዳናሳልፍ ማሰብ ይጠይቃል። ለዚህ ትልቅ አንድ ነገሮችን ላንሳ ይኸውላችሁ፣ በጣም የእግዚአብሔር ነገር በእኛ ውስጥ እንዲኖር ኤልሳ ካረገው ነገር አንድ ሁለት ነገሮችን ላንሳ። ምንድን ነበረ በጣም የእግዚአብሔር ነገር እንዲይዘው ካረገው ነገር፣ በጣም attention እንዲሰጥ ያደረገው ነገር ስናይ፣ አንደኛ በእውነተኛ በእግዚአብሔር መውደድ መንፈስ የተያዘ ሰው ነው። በቃ እግዚአብሔር የሚባል ነገር ልቡ ላይ አንደኛ ነው። እግዚአብሔርን የመውደድ መንፈስ። እግዚአብሔርን ካልወደዳችሁ አታመልኩትም፣ ካልወደዳችሁ አታገለግሉትም፣ ካልወደዳችሁ አትቀቡም። የምትወዱት ነው አይደል ቤታችሁ ላይ ዋና እንግዳ። ስለዚህ የኤልሳ ሕይወት አያችሁ፣ በሬውን ሲያርድ እርሻውን ስቶ ያንን ሁሉ ሲከተል ምንም የሚታይ ነገር የለም። በእግዚአብሔር ፍቅር ብቻ ካልተያዘ በስተቀር ሰው ጤናማ አይደለም። እንደዚህ ነገር አይከተልም። ስለዚህ ኤልሳ ውስጥ የገባ ነገር የማንን መውደድ ፍቅር ነው? በእግዚአብሔር ፍቅር የተያዘ ሰው። የእግዚአብሔር ፍቅር ተይዘ መንገድ ላጠፋ። የእግዚአብሔር ፍቅር ያለው ሰው ወደ እግዚአብሔር ክብር glory ውስጥ ይገባል። ስለዚህ ከዚህ ውስጥ ስናይ ኤልሳዕ ከዚህ በፊትም የማን ፍቅር በሕይወት ውስጥ ገባ? የእግዚአብሔር ፍቅር እንደገባው የምታዩት የእግዚአብሔርን ሰው መውደዱ። የእግዚአብሔርን ሰው፣ እግዚአብሔርን እንወደዋለን የምንል ሰዎች አሉ። ሁላችን እግዚአብሔርን እንወደዋለን። ምን ያህል ትወደዋለህ ከተባለ አንዳንዴ ቃላት ይጠፋብናል። ግን እግዚአብሔርን መውደዱን ኤልሳ በኤልያስ ላይ ገለጸ። ትልልቅ ነገሮችን ሁሉ አስቀምጦ አንድን ተራ ሰው የሚመስለውን፣ ሌሎች እንደ ተራ የሚያዩትን ሰው እንደ እግዚአብሔር ሰው አይቶ እግዚአብሔርን በሚወድበት ፍቅር ተጣብቆ ተዋደደ። የኤልያስ የከባድ መንፈሳዊ ቅባት ውስጥ የመቀበሉ ትልቁ ነገር በእግዚአብሔር ፍቅር መያዙ ነው። በእግዚአብሔር አደገኛ ፍቅር መያዙ ነው። አጠገባችሁ ያለውን ሰው እግዚአብሔር ፈጽሞ በፍቅሩ ይንካ ተባባሉ እስኪ። የእግዚአብሔር ፍቅር በሉ እባካችሁ። Powerful ነው። ለዚህ ነው እግዚአብሔር ቃል ስናገር አምላክን እግዚአብሔርን በፍጹም የሚል ቃል አለ። በፍጹም ልብ፣ በፍጹም ነፍስ የሚል ቃል አለ። ኤልሳዕ ላይ ይህንን ታያላችሁ። እግዚአብሔርን የሚወድ ወደ እግዚአብሔር አብዝቶ ይቀርባል። ግልጽ ነው። አሁን እዚህ ጋር ያገባን ሰዎች አለን፣ ወደፊት የምታገቡ ሰዎች አላችሁ፣ ወይም family አለ። በጣም ብዙ የምትቀርቡት በጣም የወደዳችሁትን ሰው ነው አይደል? በተቻለ መጠን ሁሉ ትቀርባላችሁ። ኔትወርክ የፈለገ ቢሆን በየትም በማንም አድርጋችሁ ትደርሳላችሁ። እንደዚህ ሁሉ እንዲህ ምንም ቢሆን ዋጋ ብንከፍል የከፈልን አይመስልም። አይ ፍቅር ይባላል። እውነተኛ እግዚአብሔር ፍቅር ያለው ሰው እውነተኛ የሆነ አብዝቶ መፈለግ አለ። መንፈስ ቅዱስን ትወዳላችሁ? አብዝታችሁ ፈልጉ፣ እግዚአብሔር ያገኛችሁ። እስኪ አሜን በሉ እባካችሁ። እስኪ ኃይል ይሆናል በሉ እስኪ እባካችሁ። ስለዚህ ኤልሳዕ በመንፈሳዊ ዓለም ላይ እግዚአብሔርን የመውደድ መንፈስ ነበረው። ለዚህ ነው ለእግዚአብሔር glory ትልቅ ቅርበት የኖረው። እግዚአብሔርን አብዝቶ የመፈለግ ነገር ይታይበታል። የእግዚአብሔርን ቅድስና ዕለት ዕለት የመሞላት፣ ምክንያት እግዚአብሔር ቅዱስ ስለሆነ ወደ እግዚአብሔር የሚቀርብ ሰው አይደለም፣ ያለ ቅድስና እግዚአብሔር ማየት አይቻልም። ስለዚህ የእግዚአብሔር ቅድስና holiness ህይወቱ ላይ ነበር። እግዚአብሔርን እየወደድን ስንመጣ ህይወታችን እየጠራ ይመጣል። ሃሌሉያ! ሌላ ፍቅር ቦታ ያጣል። አሜን በለዋ። ከኋላም ከፊትም ከየትም እኔ እኔ የምለውን ነገር ሁሉ እግዚአብሔር ከህይወታችን ውስጥ ነቅሎ ያወጣዋል። በማን ፍቅር ብቻ ስለምንሞላ። በእግዚአብሔር ፍቅር የተሞላ ሰው ወደ እግዚአብሔር አብዝቶ የመቅረብ አቅም አለው። ሌላ ከኤልሳዕ ህይወት እንዲሁ ስናይ ሌላኛው የእግዚአብሔር የጽድቅ ረሃብተኛና ተጠሚ ነበረ። ምክንያቱም በጣም በሚገርም ሁኔታ እምላለው፣ እምላለው፣ እምላለው የሚል ነገር አለ። መሐላ፣ ለብዙ ነገር እኛ መሐላ አለን እኮ። በእናት፣ በአባት፣ በየሃይማኖት፣ በገብርኤል፣ በማርያም መገነገ ነው የምንለው ብዙ ነገር አለ። ኤልያስ ኤልሳዕ እየማለ ያለው ለምንድን ነው? ዕቃ ለማግኘት ነው? አልለይም። በኢየሱስ ስም ከእግዚአብሔር ላለመለየት ኪዳን ይግባልን። እግዚአብሔር የጸና ልቦና ይስጠን። አሜን። እዚህ ጋር ምን አለ? አልለይም፣ አልለይም። እንደዚህ አይነት ሰው እንደደረቀ አይኖርም። እግዚአብሔር ያለመልመዋል። ጮክ ብላችሁ አሜን በሉ ባካችሁ። አዎ፣ ብዙ ነገር ተለየ የሚል አለ አይደለ? አልለይም። ለምን እንደሆነ ታውቃላችሁ? በፍጹም የጽድቅ ረሃብተኛ ነበር። አልለይም። አንዳንድ ጊዜ እግዚአብሔር እኛን በመዘግየት ይፈትነናል። አንዳንድ ጊዜ ደግሞ ውስጣችን ላይ ምን ያህል እንዳሆንን ደግሞ ሊፈትነን የሆነ ነገር ሁላ ሊጠይቀን ይችላል። ይወደኝ ይሁን አብርሃምን ልክ ምንድን ነው አለ? አንድያ ልጅህን ምን አድርግልኝ ሰዋልኝ ስለው ፈተና ነው። አብርሃም ግን ፈተና ላይ ወደቀ። ለእናቱ እንኳን ለሚስቱ ሳራም ሳይነግር ለልጁም ሳይነግር የመስዋዕቱን በግ እያለ ወሰደው፣ አሰረው። ሊለው ሲል አልከለከልከኝም፣ እጅህን መልሳል። እግዚአብሔር ምን አለ? ምን ያህል እንደምትወደኝ፣ ምን ያህል የጽድቅ ረሃብተኛ እንደሆነ አለ። አብርሃም በጣም ደስ የሚለው ቢያርደው እንኳን ቃል ቀድሞ ቀድሜ ሰምቻለሁ፣ እንኳን ቢሞት ይነሳል ብሎ። እግዚአብሔር የተናገረውን ቃል አያጥፍም። አንዴ ጮክ ብላችሁ አሜን በሉ እስኪ ባካችሁ። ረሃብተኛ ሰው በዘመኑ እግዚአብሔር እንጀራና ውሃ አሳጣው። በ church ውስጥ ረሃብተኛ ሰው መሆን ጥሩ ነው። ይኸውላችሁ ብዙ እንዳንቀርብ። ለምሳሌ አሁን ዛሬ አገልግሎት ላይ የዋሉ ልጆች ድካም አለ፣ እንዳሁን የሆኑበት ነገር አለ። ገብቷቸዋል። ዋጋ እየከፈላችሁ ግን እንደዚህ ቢያደርግ ፍቅሩ ግን ጥማቱ ግን ከላያችሁ ላይ ድካም ያራግፋል። ቀኝ እጃችሁ ዘርግታችሁ እግዚአብሔር ሆይ በሉ ባካችሁ፣ እወድሃለሁ በሉ፣ እፈልግሃለሁ በሉ። በኢየሱስ ስም በሕይወታችሁ ላይ የተገለጠ ይሆናል። Yes, regret አታረጉ፣ አይጸጽታችሁም። አንድ ጊዜ ዳዊት ውሃ ጠማኝ አለ። ውሃ ጠማኝ ያለው ጠላት በከበበ ሰፈር ነው። ምንጮች በሙሉ በጠላት ተይዘዋል። እየሰማችሁ ነው። ውሃ ጠማኝ አለ። ውሃ ጠማኝ ሲል የዳዊት ኃያላኖች የሚባሉ አሉ። ሶስት ሰዎች እንዲህ አደረጉ። ውሃ ዳዊት፣ ዳዊት ጠማ፣ የእግዚአብሔር ሰው ጠማ፣ ንጉሳችን ጠማ፣ የተቀባ ሰው ጠማ፣ መንፈስ ያለ ሰው ጠማ። ከዛ መጽሐፍ ቅዱስ እንዲህ ይላል፣ ቀደው ይላል። ቀደው የጠላትን ክምችት ቀደው ገብተው ቀድተው አመጡ የሚል ቃል አለ። ጨርቅ እኮ አይደለም የቀደዱት። እንደዚህ ጠላት የተቀመጠውን ሰፈር ቀደዱ ይላል። የቀደዱት የፍልስጤምን ክምችት ቀደው ገብተው ቀድቶ አመጡ። ከዛ በኋላ የእግዚአብሔር ሰው ጠጣልናል። እንዴት አድርጎ ይጠጣ ፈራ። ማለት ይሄ እኮ ደም ነው አለ። ምን ማለት ነው? ይሄ ደም እኮ ነው አለ። ደም ነው። ደም እንዴት አድርጌ ልጠጣ አለና እግዚአብሔርን ነፍሳቸውን አስይዘው ለእግዚአብሔር ሰው ብለው ስላመጡ ገረመው። ደም ነው አለ። ምን ማለት ነው? ደም ነው ማለት ውሃው አይደለም። ደም የተሰዉበትን ነገር ነው የሚያሳየው። አንዳቸውም ሳይሞቱ ሳይቆስሉ ውሃውን አመጡ። አንድ ነገር እያልኩ ነው። የተጠማ ሰው ቀዶ ይገባል። የሆነ ነገር ሳይዝ አይመለስም። ጠላት ይዟል ነገር ተቀልቅሎ ምን አደርጋለሁ አይልም፣ ይቀዳል። እስኪያገኝ አይቆምም። ተጠማ እንጂ እንቅፋት ሁሉ ይከፈትልሃል። ለሆነ ሰው ዛሬ መልእክት አለ። አጠገባቸው ያለው ሰው ያዙና ከልካይ ሁሉ እግዚአብሔር ያሳልፋል በሉ ባካችኋል። ተጠማ በሉ ባካችኋል። የረሃብተኞችን ረሃብ የሚያይ እግዚአብሔር ጠላትን pause ያደርጋቸዋል። ወገኖቼ አንዱ ሰይፍ ሳይመዝባቸው የሰይፍ መዓትን ቀደው ገቡ። ተጠሙ፣ ክብር አያልፋችሁ። እግዚአብሔር የጥማትን መዓት ይልቀቅብን። አሜን። ስለዚህ ኤልሳዕ አለየህም አይሻልም? ዘንድሮ እግዚአብሔር አይለየን፣ እኛም አንለይ። በእውነት መፈለግ ሲመች አይደለም፣ በሆነ አጋጣሚ አይደለም። በጣም ከባድ እንደሆነ መጽሐፍ ቅዱስ ይናገራል። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው። ምን ይሆናሉ? ይጠግባሉ። እግዚአብሔር ዘንድሮ በሱ ያጥግበን። አሜን። ምክንያቱም ዓለም ሁሉ እኛ እጅ ቢሆንም አያረካም። ከላይ የሚመጣው ነገር ቢሞላባችሁስ ወገኖች፣ ዓለም ሁሉ ገንቦ ይዞ ጀርኬን ይዞ ቤታችን ነው። ለምን ታውቃላችሁ? በእናንተ ቤት እግዚአብሔር ተገኝቷል። እግዚአብሔር ያለበት ሰፈር ላይ ልምላሜ አለ።
አሜን።
ወረድ አድርጋችሁ ስታነቡ ኤልያስ እግዚአብሔርን ዳመና ኃይል ይዞ ኤልሳዕ ከተመለሰ በኋላ የኢያሪኮ ሰዎች እንደዚህ ዞር ብሎ ሲያዩ የኤልያስ መንፈስ በኤልሳዕ ላይ እንደተቀመጠ አወቁ የሚል ቃል አለ። ዞር ብሎ ሲያዩ ቅድም ሎሌ ነበረ፣ አሁን ግን ጌታ ሆነ። ጌታችን ሆይ አሉት። ክብር ይቀመጥ። የሆነ ሰው እባክህ የፈለገ ስም ይኑርህ ትላንትና፣ አሁን እሱ ክብር ከተቀመጠ በኋላ በላይ ላይ የተቀመጠ ገኖ ይታያል። መንፈስ ቅዱስ እግዚአብሔርን መንፈስ ከተካፈልን በኋላ another level የሚባል ነገር አለ።
ሃሌሉያ።
ሌላኛው ከኤልያስ ሕይወት ሁለተኛ ደረጃ የምናየው ራስን መካድ፣ እግዚአብሔርን ራስን በመካድ መከተል። በቃ ይሄ ለራስ ስብዕና ላለመኖር መወሰን። አንድ ስም ወይላችሁ በጣም የሌለ ስም ተሰጠው ሎሌ። ቀላል ስም እንዳይመስላችሁ። ለማን ከሆኑ አይቀር ለእግዚአብሔርና ለባሪያው ተቀበለ። He was accepted። ተዋረድኩ አላለም። እንደ ክብር ወሰደው። በኤልያስ እጅ ውሃን የሚያፈስ እጅ አሳጣቢ ሆነ። አገር የሚመግብ ሀብታም ሰው። He don't care about that። ወደ ኋላ የሚጎትተው ድምፅ አልነበረም። እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ይሸከም ከኋላዬም ይከተለኝ። ለቅባት መንገዱ ሌላኛው ምን ታውቃላችሁ? እዚህ ጋር መጥተህ ያገኘኝ ብቻ ሳይሆን መሄድ አለብን። እስኪ አሜን በሉ ባካችሁ። አዎ sacrifice የሚባል ነገር አለ፣ መስዋዕትነት በህይወታችሁ ላይ የሚቻላችሁን የምንሆነው የሚያስከፍለው ዋጋ ለመክፈል ካልሆነ የሚመጣ ክብር የለም፣ የሚመጣ ቅባት የለም። ትንሽዬ የምትሆን ዋጋ ማስከፈል፣ ትንሽዬ የሆነች ትንሽዬ መስዋዕት። እዚህ ጋር ራስ መካድ፣ ክብር መጣል፣ ስምን መጣል፣ ዝና መጣል፣ አሞራ ላይ አመድ ላይ መውደቅ፣ እኔ ላንስ አንተ ልትልቅ። Wow ልጄ መንፈሱ የተዋረደ ልቡ የተሰበረው ከፍ ከፍ አደርጋለሁ አይደለ? እግዚአብሔር የተዋረደ ልብና የተሰበረው መንፈስ አይንቅም የሚል ቃል አለ። አጠገባቸው ያለው ሰው ዘንድሮ እግዚአብሔር አልፎ አይሄድም በሉ። ነገር እባካችኋል። እግዚአብሔር ቤቴን ይገባል በሉ እስኪ። ጥማት ይመለሳል በሉ እስኪ። ሙሉ በሙሉ በመሰጠት እለት እለት ቅድም እየተዘመረ ነበር አይደለ?
ዕለት ዕለት ባዶ ትሁንና ነፍሴ በመገኛት ይረስርስ መንፈሴ። ዕለት ዕለት ባዶ ትሁንና ነፍሴ። ጌታ ይባረክ። እስኪ አሜን በሉ እባካችሁ። እግዚአብሔር በሚፈልግበት አይነት መውረድ ውስጥ እግዚአብሔር ያገኛል። አሜን በሉ እስኪ እባካችሁ። የሚወርደው ቅባት ብድግ አድርጎ ያነሳናል። እግዚአብሔርን ቅባት ለመቀበል በተዋረደ ልቡና ራስን መካድ። በጣም ዝርዝር ነው። Chapel ላይ ነው ያላችሁት። ይህን ሁሉ ለመናገር አይደለም። ዘንድሮ እግዚአብሔር አይለፈን።
አሜን።
እየመጣ ያለው ዳመና አይለፈን።
አሜን።
አይ እየመጣ ነበረ የሚባል ሳይሆን መጥቶ ተቀመጠባት።
አሜን።
በወንድሜ በእንትና ላይ እግዚአብሔር አገኘው። ዳመና ተሸከመ። የዛን ጊዜ የነበረው movement፣ ያ ጸሎት ውስጥ ያ ጥማት ለካ እግዚአብሔር መብረቅ ሊያመጣ ነው የመጣው። ማላ ወደቀ። በእንትና እህት እንትና ላይ፣ በእህት ወንድም እንትና ላይ፣ በዛ ቤተ ክርስቲያን choir ላይ፣ በዛ ቤተ ክርስቲያን አገልጋዮች ላይ፣ ፓስተሮች ላይ የሚባል ነገር አሜን ይሆን። ዝናብ ዘንቦ ነበረ ሲባል ምን አበቀለ ሲባል ኧረ ያልበቀለ ምን አለ? ያላፈራ ምን አለ? ምን ለለቀማ ሲመጣ በአንቺ ቤት ፍሬ ይገኝ፣ የመንፈስ ፍሬ ይገኝ፣ የቅባት ውጤቶች ይገኙ። አሸ እግዚአብሔር በዛን ጊዜ ነካኝ መዝሙር፣ የዛን ጊዜ ነካኝ አይኔ ተከፈተ፣ የዛን ጊዜ ነካኝ አንደበቴ ተፈታ፣ የዛን ጊዜ ነካኝ አይኖች ጆሮ ተከፈተ፣ የዛን ጊዜ ነካኝ complete ለውጥ አገኘ። የዛን ጊዜ ነካኝ አዲስ ልምምድ። እግዚአብሔር የተባረከ ይሁን። ጮክ ብላችሁ አሜን በሉ እባካችሁ አለ። Yes፣ ጌታዬን ሊወስደው ነው ብለን እኛ ጠቋሚ አይደለንም። ሊወስደው ነው ብሎ ጠቋሚ የሆኑ ሰዎች የኤልያስን መንፈስ አልተካፈሉም። Come on፣ ኢየሱስ ሲሰራ ይሰራል የሚለውን ሐዋርያት ስራ ላይ እየጠቆምን ማለፍ የለብንም። ኧረ በእኔ ላይ ስራ፣ ኧረ በአንተ ላይ ስራ። ሁለት ዘርግታችሁ በእኔ ላይ በሉ እባካችሁ፣ ኃይል ይውረድ በሉ፣ አገኘኝ በሉ፣ በኢየሱስም ያገኘኝ። ሊያልፍ ነው፣ ሊወስደው ነው። እናስ እግዚአብሔር ክብር ለሁሉ ይበቃ ነበር እኮ። ለምን አብረው አይከተሉም? በየከተማ በየከተማው ደግሞ አሉት ኢያሪኮ ነው ምንድን ነው ገልገላ ላይ ያሉትን ጌታ ሊወስድ ነው። ሌላ team ደግሞ ቤቴል አለ ሊወስደው ነው። ሌላ team ደግሞ እነሱ ሲሄድ ወዲያ ላይ ይቀራሉ። እዛ ዮርዳኖስ ኢያሪኮ ላለ ሊወስደው ነው አልፎ ሄደ። ከዛ ደግሞ ባህር ጋር ሲደርሱ ርቆ ቆሞ ያያሉ። መጀመሪያ ምን አሉ? ጌታዬን ሊወስደው ነው አሉ። ዝም ይበሉ። ከዛስ ርቆ ቆሞ ምን እንደሚሆኑ ያያሉ። መጎናጸፊያውን ቷ ሲሰጠው ሲከፈልም አዩ። አልለይም ያለው ተሻገረ። እነሱ ግን ከውሃ ማዶ። ዘንድሮ ቆሞ ከማየት እግዚአብሔር ይጠብቃል። የሆነ ሰው ቆሜ ላይ የሚበለኛ ቆሜ ላይ እዚህ ቆሜ ላይ የሚመጣው ዳመና ቆሜ ላይ እገባለሁ፣ ወንዝ ውስጥ እገባለሁ፣ ዮርዳኖስ ውስጥ እገባለሁ፣ ዳመና ውስጥ እገባለሁ፣ እሳት ውስጥ። ወንበር የሚሰብረውን እኔ ላለማንሳት አይደለም፣ ራሴ ቢሰብርስ ጌታ ወድቆብኝ አጌ እጣ የወደቀውን ለማንሳት መኖር ጥሩ ነው። የሆነ ሳን ገልግሎ ሲጥለው አፌ አፌ ነው ጡማ ኬስን አፉ መገን እኔኑ ቢይዙኝ አንዴ በቃ ሁሉም ቢተራመስ የእግዚአብሔር መንፈስ ስፖንጅ እኮ ነው። እሱ ጥሎ የተሰባበረ ሰው የለም። ልባርካችሁ። ዘንድሮ ታዛቢ ሰውን ቀድሜ እገባለሁ የሚል ሰው አሜን ይበል። ዘሎ የሚገባ ሰው ጮሆ አሜን ይበል። መወለድ ነው። አንዳንድ ጊዜ እኔ መንፈስ ቅዱስ ስወርድ ደስ ይለኛል፣ እንዲህ መንቀጥቀጡ ትንሽ ደስ አይለኝም የሚሉ ሰዎች አሉ። ድሮ ድሮ መንፈስ ቅዱስ ዙሪያ ላይ ስጸለይ እኔ ዝም ብሎ ሲባል እሱ ትንሽ shame ይዘኛል። እኔ ከወንበር መውደቅ ይሄ ዝም ብሎ መንከባለል አልወድም የሚሉ አሉ። እነሱ እነማን እንደሆነ ታውቃላችሁ? መንፈስ ቅዱስ እንደሚወርድ ያውቃሉ። ጌታዬን ሊወስደው ነው ይላሉ። የታንከባለሉቱ ታንከባሉ አልቀሩም። ትንቢት ይዞ ሄዱ።
አሜን።
ማንከባለል ያልፈለጉ በወንበራቸው ላይ ቀሩ። የት ጋር ነው መኖር የሚፈልጉት? እስኪ ቅባት የሚፈልግ እኔ እናንተ መቻልኩ ሌላ ሀገር ያሉትን ነው ያልኩት እንጂ እስኪ እጃችሁ ዘርግታችሁ ንካኝ በሉ። ንካኝ፣ ንካኝ፣ real real real። እስኪ እግዚአብሔር ንካኝ በሉ ባካችሁ። አዎ፣ በጌታ ተነክቶ መውደቅ መውደቅ መሮጥ ውርደት አይደለም።
እግዚአብሔር የሰራው ብዙ ነገር አለ። ይህን ሁሉ እያነሱ ነው። መንፈስ ቅዱስ በኃይል ሲወድቅ ነበረ። ከዚህም በፊት ድሮ ሀገር ቤት እያገለገልን በጣም በኃይል ሲወድቅ አንድ ኮንፈረንስ፣ ሁለት ሶስት ኮንፈረንስ አውቃለሁ። በኃይል ኮንፈረንስ ላይ ወደቀ። የእግዚአብሔር glory እንዲውርድ እንደ መውደቅ ወደቀ። እየሰማችሁ ነው? Okay ነው። የተነሳ ያየው አይዟችሁ ወሽ ነገ ደጋምጠን መጮች በኃይል ሲወድቅ እያገለገለ እዚህ መድረክ አካባቢ ነው ያለሁት። ጉባኤን አጣ። በጌታ ፊት ነው። ጉባኤ የለም። የት ገባ? እንሰት ውስጥ፣ ግማሹ ዛፍ ላይ፣ ግማሹ አጥር ዘሎ፣ ግማሹ ወንዝ። የእኔ ስራ ምንድን ነው? አብሬ መሮጥ እንዳልችል ተበትነውብኛል። እዚህ ሆኜ መልሰህ አምጣቸው። ዞረው ጮኸው፣ ግማሹ በሊሳን ይሞላል፣ በእንሰት ውስጥ ወድቆ ሴቱ ወንዱ አራት አምስት፣ ትንሽ ጤናማ የሆነ ደግሞ ያለ ይዘምራል። ዞረው ዞረው ጮኸው ዞረው ተንከባለው ተቀብተው ልሳን ተሞልተው አይናቸው ተከፍቶ በታላቅ መዝሙር ደግሞ ተመልሶ ይመጡ ነበር።
አሜን። ሃሌሉያ።
ቪዲዮ ነው እየተቀረጸ ያለው። ስሙኝ። አሁን እዚህ ከተማ የመጣው ቤቴል የገባው ፓስተር የዛሬ 20 1993 አካባቢ በዛ ዙሪያ ላይ እነ ለማ ዮሐንስ church አገልግሎት ነበር ሄጄ እና ትልቅ እንትን ነው እና ለእግዚአብሔር ክብር ነው የምነግራቸው እና በጣም አድካሚ አገልግሎት ነበር ለእኔ በጊዜው። ሄጄ መጥቼ ሄጄ መጥቼ አይነት የሆኑ በጣም ያጣድፈኝ ፕሮግራሞች ነበሩና በዛ ፕሮግራም ላይ አጋጣሚ ቆምኩኝ። በኋላ መጥቼ ቆምኩ። እግሬ መቆም አጥቶ የሚንቀጠቀጥበት ድካም ውስጥ ነበርኩ። ትዝ ይለኛል። ባሪያዬን ዳዊትን አገኘው የሚል ቃል።
አሜን። አሜን።
ባሪያዬን ዳዊትን አገኘሁት ቅዱስ ቅባትን ቀባሁት የሚለው ይሄ መዝሙረ ዳዊት 90 89 ቁጥር 20 ላይ ያለው እሱ ቃል ነው በላይ ላይ የወረደው። ልክ መድረኩን ሲይዝ እንዲህ እንዲህ ዳዴ ብዬ ነው እዚህ ላይ ወጣሁት። እኔ ለካ የገባሁት ራሴን አጣሁት። በእሳት አላጉል ውስጥ ነው የገባሁት። ያ ድካም ከላይ ላይ ሄደ። የነበረው glory እሱ በዝማሬ ነው እዛ ነው የሚያገለግለው። ዝማሬ መኪያ ካለ ዘማሪ ነበረ። ጉባኤ ላይ ወደቀ። እግዚአብሔር ክብር ለጌታ ክብር ይሁን። አሜን በሉ እስኪ እባካችሁ። አሁንም ይወድቃል። ዛሬ እንዲወድቅ ነው የምናገራችሁ። ሌላ ዜና አጨብጭቡ። ለጌታ ክብር ይሁን። ይወድቃል ክብር። የእግዚአብሔር ኃይል በጉባኤ ላይ በኃይል ወደቀ። ሲወድቅ ቅድም እንዳልኳችሁ ጉባኤ ተበተነ። እንስሳት ውስጥ ገቡ፣ ምናምን ውስጥ ገቡ። እዚህ ጎዳና የሚባል እዚህ ምሽክላ ውስጥ እንስሳት ውስጥ ገቡ፣ ምናምን ውስጥ ገቡ። እሱም ጭምር ነው ዛፍ ላይ ወጣ ማለት አጥር ላይ ዘሎ ስገባ ያው ነበር። አንድ ምስክርነት ባለፈው እዚህ ከተማ መጥቶ መሰከረልኝ። የዛን ቀን አለ ሁለት ነገር ነው የነገረኝ። ለረዥም ዘመን ኩላሊት በሽተኛ ነበርኩ አለ። ሐኪም ቤት ሄጄ ሄጄ አልፈወስ ያልኩት የወደቀው ክብር ላይ የተንፈራገጠች አንዲት ልጅ በጥፊ አለችኝ። ወድቃ ስትንፈራፈር ታዲያ ወቀሩ ፈይሳል። በመንፈስ ውስጥ ሆነ እንጂ ችግር የለም። ኩላሊት በጣም ሆስፒታል ውስጥ የምመላለስ በቃ መድኃኒት አጥቷል። በጣም በኃይል ስትመታኝ የዛን ቀን ድኜ ቀረዋል።
አሜን።
ይኸው እስከ ዛሬ ኩላሊት ሰላም ነው።
ሃሌሉያ።
ሁለተኛ የሆነውን ነገር ልንገርህ አለ አልኩ እለዋለሁ። እዛን ቀን እግዚአብሔር ሆይ እባክህ በዚህ ሰው ላይ ባለው በ revival መንፈስ ቀባኝ ብዬ መጸለይ ጀመርኩ። እግዚአብሔር ቀባኝ ብሎ ነገር ለጌታ ክብር ስጡ።
አሜን።
በጤናማነት ተረዱኝ። መንፈስ ዛሬ የሚሰራ እስኪ እግዚአብሔር ይሰራል ብሎ ባካችሁ።
አሜን።
እግዚአብሔር የሚሰራውን መደበቅ አንችልም። ይሰራል አለ። እሳት ይወርዳል ዛሬ ያንከባላል እሳቱ ይውደቅብን መንፈሱ። አንድ ወንድም ዝም ብሎ ልጅ ነው ይቃጠላል፣ ጉባኤ ውስጥ ይቃጠላል፣ የሆነ ቦታ እንዲህ ይቃጠላል። ከተወሰነ በኋላ ዞሬ ሳገኘው ሰባኪ ሆኖ አገኘሁት። ጎበዝ፣ ጥሩ እየሰበክ ነው። መቼ እንደጀመረኝ ታውቃለህ አለ። ባለፈው ስትሰብክ አፌን ከፍቼ ነው ስብከቱ የገባብኛል።
ሃሌሉያ።
በቃ እንዳለ አንተን ጭምር የዋጥኩ ነው ይመስለኛል። ገብብኛል እሳት።
ኢየሱስ ክርስቶስን ይገባበታል። ዘመንን የሰጠውት እግዚአብሔር በዚህ church ላይ ስራ ሊሰራ ከሆነ፣ ይህ መልእክት እየመጣ ከሆነ፣ የሆነ ሰው ከመንበር ያነሳዋል። ድንጋይ ሆኖም ከሆነ ውሃ ሆኖ ይቀየራል። ገለባ ሆኖም ከሆነ ወደ ክብር ይለወጣል። እሳት ይገባል። የኤልያስ አምላክ አሁን ኤልያስ አለ እኮ፣ ኤልያስ እኮ ኤልሳዕ እኮ ስራቸውን ሰሩ። መጽሐፉ ባለቤት ያ የወረደው ያ ራሱን የሰጡትን ሰዎች ያገኘው እሱ እኮ ዛሬም እየሰራ ነው።
አሜን። አሜን።
ዛሬም በፒ ይሰራል። Kingdom of God ላይ ይሰራል። ኧረ ይሰራል። እኔ ትምህርት እያስተማርኳችሁ አይደለም። ትምህርት አንሷችሁ ሰዓታችሁ እንዲበላም አይደለም። የሆነ ነገር እስኪወርድ ጨንቆኝ እንደሚወርድ ገብቶኛል።
አሜን።
ነገር ግን አንድ ነገር ነው፣ የተቆላለፉ ልቦች ይታዩኛልና አሁን እግዚአብሔር የተሰበረ ያደርገዋል። የብረት መወርወሪያዎች ይቆራረጣሉ። የናስ ደጆች ይሰባበራሉ። አንዳንድ አእምሮ ይከፋፈታል። ለቅባት የማይመች ነገር ይወገዳል፣ ይለቀቃል። ክብር አሜን። Connect።
አሜን።
እግዚአብሔር እንዲነካችሁ ትፈልጋላችሁ? መዋረድ ትፈልጋላችሁ? እስኪ መዋረድ የሚፈልግ መዋረድ፣ በመንፈስ መዋረድ።
አሜን።
እግዚአብሔር በእሳቱ እንዴት በደንብ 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 ተነኩ እንጂ ተነክታችሁ እጅ ሁለት እጃችሁ ዘርግታችሁ ሰማት ቁጥርን አፎርኔ ፋንቴን እግዚአብሔር ሆይ በሉ። እስኪ አሜን። እግዚአብሔር ሆይ በሉ። እኔ ልዋረድ፣ አንተ በእኔ ላይ በእሳት ተገለጥ፣ መንፈስ ይግባብኝ፣ ለውጠኝ በሉ። በኢየሱስ እሳት ተቀበሉ፣ ኃይል ተቀበሉ፣ ክብር ውደቅባቸው። ከራሳችሁ ዓለም ውጡ። እግዚአብሔር ሊሰራ ነው፣ እየሰራም ነው። ግን ምን ይፈልጋል መሰለህ? ፕሮግራመኛ መሆን አይፈልግም። ጥሶ የሚሄድ ብቻውን የሚፈልግ ራሱን በግሉ የካደ፣ አንተ ማነህና ለምን ተፈጠርክ?
አሜን። አሜን።
እንደ ልጆን እያለ መሸከም ነው። አንተ ስርዓት ያዝ እሺ፣ ስርዓት ያዝ እሺ ብሎ ራሱን የሚከስስ፣ እንደ ውጣ እንጂ ብሎ የሚል ሁሉም ሰው ስሜታዊ እኮ ነው።
አሜን።
በገንዘብ ጥያቄ፣ የጥላቻ ጥያቄ ሲነሳው ኒጋ ኒጋ እዚህ ጋር እኮ ይቆማል እኮ፣ እዚህ እኮ ይቆማል። እንደ emotional መሆን እኮ እንችላለን። ለምን ለዚህ emotional እንሆን? ዘንድሮ እሳቱ emotional ያድርግ።
አሜን።
እጃችሁን አሁንም ዘርጉ። ጌታ ሆይ እባክህ እርዳኝ በሉ፣ እርዳኝ። አንድ እግዚአብሔር እየመጣ ነው። እኔ ክብር እየታየኝ ነው። ክብር እየታየኝ ነው። ክብር እየታየኝ ነው። ክብር እየታየኝ ነው። እሳት እየታየኝ ነው። ዱብ ሊል ነው በሆነ ሰው ላይ፣ የሆነ መንደር ሊነቀነቅ ነው።
አሜን።
But listen to me, listen to me, this is a message. ጌልጌላ ላይ ለምን እሳት አይጥልም? He was testing this experience. እግዚአብሔር one two እያለባችሁ ከሆነ you have to follow። ምን ያህል ጨክነህ እንደምትከተል ሊያይ ነው። ያዘለቀቆች ጋር ጌታ ጉዳይ ነው። እየሰማችሁ ነው። ጌልጌላ ላይ ቀባኝ ካልሆነ ጌልጌላ ላይማ ወዲያ ላይ ቀረ 50 ነቢይ አለ። ሊወስድብኝ ነው የሚል እውቀት ያለው ሞልቷል። አብሮ የሚሄድ ነው።
አሜን።
የእግዚአብሔርን ፕሮግራም የሚያውቅ፣ የጊዜውን መንፈስ የሚከተል፣ አሁን ሊሰራ ያለውን የሚያውቅ፣ በድሮ መንፈስ ያልተያዘ፣ ድሮ አውቃለሁ ከሚል የወጣ፣ አሁን እግዚአብሔር ወደዚህ እየመራ ነው የሚለው የሚከተል አሁን እግዚአብሔር አያልፈው።
አሜን። አሜን።
Divert አታርጉ። እግዚአብሔር ወደ እናንተና ወደ እኔ መጥቷል።
አሜን።
የመጨረሻውን ወደ ማድረግ ልሂድ። ሌላኛው የሶስተኛ ትክክለኛ የእግዚአብሔርን ሰዓት ያወቃል። Right time, right time, right time።
Right time.
የእግዚአብሔርን ጊዜ ማግኘት ትልቅ ነገር። የእግዚአብሔርን ጸጋ ቅባት በኃይል የተካፈሉ ሰዎች እነማን ናቸው ካላችሁ በእግዚአብሔር ቤት የኖረ ሁሉ አይቀበልም። መኖር አንድ እድል ነው፣ ግን right time። ያቺ ሴት right time ናች አይደለ? እሄዳለሁ አለች፣ ቀሚሱን ነካለሁ አለች፣ ድኜ ነው የሚመለሰው አለች።
አሜን።
ፈውስን ልትቀበል አእምሮዋን ፈውሳ መጣች። አመጣጧ ነው ኃይል ያስወጣው።
አሜን።
ዛሬ በጌታ በኢየሱስ ስምና ስልጣን የዚህ አይነት የልብ ለውጥ ሆነላችሁ።
አሜን።
ጮክ ብላችሁ አሜን በሉ ባካችሁ። What gonna happen?
ሊፈጠር ላለው ነገር right time። እግዚአብሔር ነገ ይሰራል አስባችሁ ከሆነ ነገዎች ይበዛሉ። ዱቤ ዛሬ የለም የሚል የለም። ዱቤ ዛሬ የለም ነገ ና ሲባል በየቀኑ ዱቤ ዛሬ የለም ስለተባለ ሰው ይሄዳል አይደለ? ነገ ይኖራል ብለው፣ ጽሁፉ ግን ነገም ቢሆን ዱቤ ዛሬ የለም። ስለዚህ ያዘልላል። የእግዚአብሔር ቀን አሁን ነው።
አሜን።
እስኪ አሜን በለዋ። ጨርሼላችኋለሁ። እሺ፣ አጠገባችሁ ያለውን ሰው እግዚአብሔር የአሁን አምላክ ነው በለው። ነገር አሁን ይሆናል በለው እስኪ። በአሁን ተመላለስ በለው እስኪ። Right time ማወቅ፣ season ን ማወቅ አይደለም በእግዚአብሔር ስም ዝም ብሎ አልማላም። እግዚአብሔርን ለ real ጉዳይ ነው የማለው። ለተራ ነገር ሁሉ የሚለን የለ እንዴ? ለጽድቅ ጉዳይ ከማልንስ? እሺ፣ አንብቤ ልጨርስ። ቁጥር 9። ከተሻገሩም በኋላ ኤልያስ ኤልሳዕን ከአንተ ሳልወሰድ አደርግልህ ዘንድ የምትሻውን ለምን አለው። ኤልሳዕም መንፈስህ በእኔ ላይ ሁለት እጥፍ ይሆን ዘንድ እለምንሃለሁ አለ። እርሱም አስቸጋሪ ነገር ለምነሃል፣ ነገር ግን ከአንተ ሳልወሰድ ከአንተ ዘንድ በተወሰድሁ ጊዜ ብታየኝ ይሆንልሃል፣ አለዚያ ግን አለዚያ ግን አለዚያ ግን አይሆንልህም አለው። በቃ ይህ ደግሞ ከባድ ነው። ኢያሪኮን አልፎ ቤቴልን አልፎ ቀጥሎስ ጌልገላን አልፎ ቤቴልን አልፎ ኢያሪኮን አልፎ ዮርዳኖስን አልፎም እንኳን የሚሆነውን ጠይቆም ምንድን ነው የሚጠይቀው ስለው የሚጠይቀውን ትክክለኛ ጥያቄ ጠይቋል። ትክክለኛ ጥያቄ መጠየቅም ጥሩ ነው። ግን ያ ትክክለኛ ነገር የሚያገኘው መቼ ነው የሚሆነው አለ። አስቸጋሪ ነው ጠየቀኝ አለ። ግን አለ እሱ ነገር የሚፈጸመው መቼ ነው አለ? ሲሄድ ጊዜ ብታየኝ ይሆናል፣ ካለዚያስ አይሆንም የሚል ነገር አለ። መንፈስ ቅዱስ ነገር ምን ያህል ትኩረት ፈላጊ እንደሆነ ነው መጽሐፉ የሚያስተምረው። ሃሌሉያ። አጠገባችሁ ያለውን ሰው የልቤ ውስጥ በመንፈስ እሳት ይያዛል በሎ ነገር እባክህ ተይዟል በሎ እስኪ። እግዚአብሔር ሆይ ያዘኝ በሎ እስኪ። አይገርምም? ግን ትንሽ ጭካኔ አይመስልም? በቃ ይሁንልህ ማለት ነበረ። እኔ ቢሆን ይሁንልህ፣ ይህን ሁሉ ዋጋ ከፍላል። አያሳዝንም? ኤልሳ ለካ ስላሳዘንን አይደለም እግዚአብሔር የሚቀባል። አሁን አየህ ዛሬ ዳኒ እና ተኬ አገልግሎት ውለዋል። አሁን ደግሞ ደክሞ ይሰራሉ። በጣም እግዚአብሔር ያሳዝን አገልግሎት ቀባቸዋለሁ ብሎ ይቀባልም አይቀባም። ምን ማለት እንደሆነ ለደከምነው ነገር በሰማይ ዋጋ አለ። አሁን ግን በእኛ ላይ ሊሰራ ሲፈልግ በቤቱ ላይ ለምናደርጋቸው ለመልካም ነገሮች ሁሉ ሽልማት አለ። ለምንካፈለው ነገር ግን የእኛ ትኩረት ይፈልጋል። አያችሁ፣ መንፈሳዊ ነገር የእኛን ልብ ይፈልጋል። ቢታየኝ ይሆናል ካልሆነ አይሆንም ማለት አይከብድም። ምን መፈለጉ እንደሆነ ታውቃላችሁ? ጠይቀዋል አይደለ? ትክክለኛ ጥያቄ። አዎ። ትክክለኛ መጣት መጣ አይደል? አዎ። ሊወሰድ ነው። እኔም አላውቅም ሰዓቱ። የዛን ሰዓት ግን ቢታይ ነው አለ። ስለዚህ ምንድነው መሆን ያለበት? አሁን ኤልሳዕ ምንድነው ያደረገው? በቃ የፈለገ ነገር ቢሆን የኤልሳዕ አይን በማን ላይ? ምን ማድረጉ ነው መሰላችሁ? አጥብቆ close እንዲሆን አደረገው። እንድም እንዳያደርገው። ምን ያስተምረናል እንደሆነ ታውቃላችሁ? ስራን እየሰራን፣ ቢዝነስ ጋር እየሄድን፣ ቤትም እያለን የ 24 hour የህይወታችን የልብ ትርታ መሆን አለበት።
አሜን።
እስኪ አሜን በሉ እባካችሁ።
አሜን።
የሆነ ብቻ ዝም ብሎ መፈለግ። ቅድም የሆነ እግዚአብሔር ሰው አንድ እየተናገረኝ ነበር ጠዋት፣ መንፈስ ቅዱስን ኃይል ስለመካፈል። አንድ ተማሪ ነውና በዩኒቨርሲቲ ተምሮ የወጣ ነው። መንፈስ ቅዱስ እንዴት እንዳገኘው ይናገር ይችን ተናገር ድንገት መጣ ነው እየሰማሁት ነበር ጠዋት እና በቃ ሄዳለሁ ጸልያለሁ አለ፣ ጸልያለሁ አለ፣ ጸልያለሁ አለ። ቀጠሮ ሁለት ላይ ማታ አዳር ጸልያለሁ አለ። 40 ቀን ጸልየናል አለ። ምንም አይመጣም አለ። ሰው ሁሉ ልሳን ይናገራል አለ። እኔ አልናገርም አለ። በቃ ቤት እመጣለሁ፣ ጌታ ሆይ ምንድን ነው እላለሁ አለ። ጨነቀኝ አለ። እኔ ደግሞ አኮረፍኩ ይላል ብዬ ስል ማኮረፍ የለም እሱ ጋር። ምን አደርጋለሁ አለ። በቃ ጠይቃለሁ አለ። ዋይ ጌታ ሆይ ዋይ እላለሁ አለ፣ እላለሁ አለ፣ እላለሁ አለ። የቱ ጋር እንደተሞላ ግን ልነግራችሁ ደስ ሲል መንፈስ ቅዱስ። ሃሌሉያ።
ጣል ከሆነ ሙሮ እዚህ ብቻ ስለሌለ ጌታ ይባላል።
አሜን።
እስከ አሜን።
አሜን።
የት እንዳገኘው ታውቃላችሁ? በጣም የሚገርም ነገር ነው ስናገር። አንድ ቀን እንደው ልቤ እንደተያዘ ሻወር ገባዋል። ጠዋት ሻወር እየወሰድኩ እያለሁ አፌ ውስጥ የማላውቀው ቃል መጣ። የት ሻወር ያዘን አትትሄድ ነው ደገኝታ ታውቃለህ። መንፈስ ቅዱስ ሰውየው ሻወር ይውሰድ እንጂ በምን ውስጥ እንዳለ ያስታውቃል። እየነገርኳቸው ያለውን ስሙ። ልብስ አውልቆ ምናምን አይሰራም እዚህ ጋር እሱ አይደለም። ምንንም እያደረገ፣ ምንንም እየሰራ፣ ምንንም እየሆነ ልቡ የት ነበረ ነው። እኛ ምክንያት ነው የምናበዛው። ምንንም እየሆንን ዋና ልባችን እሱን ይበል።
አሜን።
አሜን በለዋል። ድንገት አለ ሻወር ቤት ያዘኛል፣ ወረደብኝ አለ፣
አሜን።
አገኘኝ አለ፣ ደስ አለኝ አለ። የዘመናት ጥያቄ ነው አለ። ተናገርኩት ተናገርኩት አለ። ወይኔ የሆነ ጉባኤ በዚህ church እኔ ምን እንደጠማኝ ታውቃላችሁ? At least ሁሉም ምዕመን መገለጥ ሳይጀምር ልሳን ሁሉም ዝም ብሎ ብናገር፣ ዝም ብላችሁ ብትናገሩ ደስ ማሻካፑካችሁ ዶላዳላ አይ ብትሉ አትሙታ። አሜን፣ yes, አሜን በለው ሳካችሁ ዝም ብላችሁ ነገር እኮ እያወራን ነው። በፍርድ ቤት ላይ የሚካሰሱ ሰዎች እኮ ዝም ብሎ ነው የሚናገሩት። ዋልርትያ መንገድ ላይ ዝም ብሎ ነው የሚናገረው። በምድር ላይ የሆነ ሀሳብ ዝም ብሎ እኮ ያናግራል። አናግርም ስቶክ ያዘ ትሉም እንትኑም ባዶ አደረገኝ አይደለ እያልክ ትሄዳለህ። ሰማይን ካየስ ማራኮ ቶራማቲና አፓቴ ካፓላ ሰማይ ይከፈትልሃል። በላይ ያለ መላእክት ወርዶ አጠገብ ይቆማሉ። የሞት መላእክት መንጋጋቸው ይመታል። ቤት የዳመና ሙላት ይመጣል። እግዚአብሔር ይሸታሃል። የሆነ ሰው somebody say አሜን። እግዚአብሔር ሁሉ በሁሉ ይሆንልሃል። መንፈስ ይሙላባችሁ እንጂ አይደል ያለው እሱ። ሁላችሁ ስማችሁን አስገቡ ባካችሁ። ምንንም እየሆናችሁ በቅድስና መንፈስ፣ በተዋረደ መንፈስ እየሸጣችሁ፣ stock እያረጋችሁ፣ አፋችሁ በቅድስና፣ ንግግራችሁ በቅድስና፣ የሆነ ቦታ ግን ሊያገኛችሁ ወርደዋል። ድንገት አውሎ ነፋስ፣ መላእክት በእሳት ሰረገላ፣ አውሎ ነፋስ። አውሎ ነፋስ እኮ ልብ ይመታል፣ አይን ላይ አፈር ይለቃል። ምን ቸገረው? እሱ ግን አይኑን አፈሩን እንዳለ ገልጦ ኤልያስ ለአይኑ አይገርምም? መጎናጸፊያ ተወራወራላት።
ሃሌሉያ።
ከዛ በኋላ ያለውን ነግሬ ልጨርስላችሁ። ልብሱን ቀደደ ይላል። የኤልያስን ልብስ አይደለም የቀደደው። አባቴ አባቴ ተር ያለዚህ glory የኔ ምን ሲለው እግዚአብሔር ራራለት።
አሜን።
ወረደ። ከልብስ የሚበልጥ ወረደ።
አሜን።
ከምንም የሚበልጥ ተጣለለት። ይዞ አልሄደም። አየህ፣ ያኔ ይሄ መጎናጸፊያ እችን ብዬ ልጨርስ። እየሰማችሁ ነው። እርሻውን እያረሰ ኤልያስ በዚች መጎናጸፊያ ምን አድርጎታል? ነክቶት ነው ያለፈው። እሷን አገኘ።
ሃሌሉያ። አሜን።
የሆነ ይሰጣናል ጌታ። የሆነ ለካ ያችን መጎናጸፊያ ይጠማት ነበረ ማለት ነው። ራሷን አገኘ። አየህ፣ በእሷ በይል ሲከፈል አይቷል። እሷን ይዞ ሲጸልይ እሳት ሲወርድ አይቷል። ታምር ስትሰራ የነበረች መጎናጸፊያ ነች። ተረተረ ልብሱን፣ መጎናጸፊያ ዱብ ሲል አነሳት።
አሜን።
የሆነ የምትናፍቁት glory ይወርዳል። አንድ ሰው በእግሩ ቆሞ ይህንን glory፣ ይህንን መጎናጸፊያ ይክፈል። ታምር የተሞላ፣ ፈውስ የተሞላ፣ ምልክት የተሞላ፣ ኃይል የተሞላ በሆነ እጃችሁ ሊገባ ያለ ነገር አለ። ፓራሳ ካፖሲያ እግዚአብሔር በእጄ ይሰጠኛል የሚል ሰው ካለ አምኖ ይጸልይ። እግዚአብሔር መጎናጸፊያ ይሰጣችኋል። የምልክት ነገር ይሰጣችኋል። የሆነ sign ይሰጣችኋል። የሆነ ኃይልማ ይሰጠናል ዘንድሮ። የሆነ ምልክትማ በእጅ ይገባል። የሆነ አቅምማ ይገባል። አይመስለኝም ነበር፣ አይመስለኝም ነበረ። ተናገር።
ላስቸግራችሁ፣ ላስቸግራችሁ። ኤልያስ እንደዚህ ነው የሆነው። ኤልሳ ውራ ባባባባባባባ አልለይህም። እንደ ጌልጌላ ለእኔ ምኔ ነው? ለእኔ ቤቴል ምኔ ነው? እኔ ኢያሪኮ ምኔ ነው? ዮርዳኖስ ምኔ ነው? Glory ከሌለ ምኔ ነው? ኃይል ከሌለ ምኔ ነው? መጽሐፉን ቅዱስን ይዤ መኖር ያለ ክብር ምኔ ነው? ቤተ ክርስቲያን ውስጥ መኖር ያለ ክብር ምኔ ነው? Choir ውስጥ መኖር ያለ ክብር ምኔ ነው? እነዚህ ፓስተር መሆን ያለ ክብር ምኔ ነው? ሽማግሌ መባል ያለ ክብር ምኔ ነው? ምንስ ብኖር ያለ ክብር ምኔ ነው? ያስፈልገኛል። በኢየሱስ ስም እሳት ይውረድ። ሱና ሉዳሃጋባስ receive it። ቀና የሚል ሰው አለ ወይ? የዓይናችሁ ማረፊያ ኢየሱስ። እንደ ኤልያስ ወደ ላይ ከፍ ከፍ ያለው እየባረካችሁ ዘንድ ነው። ዳመና ተቀበለች የተባለው ያገኛችሁ ዘንድ ዳመናው መጣ። ኤራባሴ ከፖሶ ሎፌኒያዲጋ እንደገና ንከን እንደገና ደሰኝ። አንድ መንፈስ ቅዱስ እንደዚህ እስኪ እንጸልይ ስለሚፈልግ ሁላችሁ ወደዚህ ወደፊት ነው። በዚች መድረክ አካባቢ ነው። በዚች ጥቁሯ carpet ላይ straight ቆሙ። እንደገና እንደገና ወደዚህ እየሞላችሁ እንደገና እንደገና እንዳላየ እንደገና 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 ወዳለህበት
ኢየሱስ።
እንደገና ምንም እንዳላየ እንደገና ናፍቆት እንደገና። ሃሌሉያ። ሸለለበስ ሩባጋ ባህላ ዠለካኮፓሳ። እርዳኝ የማልለው ይለፈኝ የማልለው የማልለው ያንተ ህልውና ደስታዬ ያለበት ያለበት ሰላሜ መገኘት ነው። እርዳኝ የማልለው ይለፈኝ የማልለው ሰለቸኝ የማልለው ያንተ ህልውና ደስታዬ ያለበት ሰላሜ።
የማልለው፣ ሰለቸኝ የማልለው፣ ረጀኝ የማልለው ያንተ ደስታዬ ያለበት የበዛው ሰላሜ መገኘት ነው። ጌታን አመስግኑ ባካችሁ። ልባችሁን ክፈቱ። አይለፈን፣ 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 አይለፈን። ደስታዬ ያለበት ያለፈ ሰላሜ የራባባባሳካሎዴና የካፖሶ ፕሮቫጋዲና ሞላ ዲያናሞስ አላዲ ካፖሶ ፕሮቬጋዲናሞስ ያላባጋዲና ሞላ የካፖሶ ፕሮቫዲያናሞስ። እውነተኛ የእግዚአብሔር ኃይል፣ እውነተኛ የእግዚአብሔር ኃይል፣ እውነተኛ የእግዚአብሔር ኃይል፣ እውነተኛ የእግዚአብሔር ኃይል፣ እውነተኛ የእግዚአብሔር እሳት፣ የእግዚአብሔር ኃይል፣ እውነተኛ የእግዚአብሔር ኃይል፣ እውነተኛ የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ እውነተኛ የእግዚአብሔር ኃይል፣ የመንፈስ ቅዱስ እሳት፣ ያ የእግዚአብሔር ኃይል በአባቶች ላይ የሰራ ዛሬም የሚሰራ ጂካፖሶ ፕሮቫዲናሞስ ኃይል ጥሩ ባካቸው። የእግዚአብሔር ኃይል፣ የእግዚአብሔር ኃይል ደስታዬ ያለበት ሃሌሉያ፣ ሃሌሉያ። ሁሉ ሰው እጅ ለእጅ እያያዛል በጎናችሁ ካለ ሰው። ራፓፓሳካ ራባባባባ ሼላ ባሃላ ባዲያ ዤጋሃላ ባዲያ። በመንፈስ ነው፣ በመንፈስ ነው። ዤጋሃላ ባጋዲያ ሮባ ባባባባ። ክብሬ ነህ በሉት፣ ክብሬ ነህ በሉት። ፈልጋለሁ። ሮባ ባባባ። አልጠቁም፣ ለሌላ ሰው አላስተላልፍም። ፈልጌ መጥቻለሁ። እግሮቼ ያንተ ኮቴ ነው የምረግጠው። አንተ በምትገኝበት ነው ነፍሴ የምትወደው። በሁሉ ቦታ እፈልግሃለሁ። ሁል ጊዜ እፈልግሃለሁ። ተኝቼ እፈልግሃለሁ። እንቅልፌ ውስጥ እፈልግሃለሁ። በቀን ሁሉ እፈልግ፣ ስራዬ መሃል እፈልግሃለሁ። ዙበጋባላባዲያለቦስ ሩባጋዲያናባጋዳባዳቦስ ሼካፖሶ ፕሮቫጂናስ ወራባሼረበደበዲያ እንዳለ ይሰማኛል። እንደማይወጡበት እንደ ጣሊቅ ባህር ናፈቀኝ ካንተ ጋር በመንፈስ ናፈቀኝ ካንተ ጋር በመንፈስ መዘመር። እንደማይዋጡበት እንደ ጣሊቅ ባህር ናፈቀኝ ካንተ ጋር፣ ናፈቀኝ ካንተ ጋር። እረፍት አልሰጣቸው እስኪያዩ የጠበቀኝ ጉልበቴ እስኪዝል እጅና ናፍቆቱ ፍስሐዬ ደስታዬ ታዬ መከታዬ ሁሉ ሁሉ እንዳለ ይሰማኛል። ሃሌሉያ። ፍስሐዬ ደስታዬ አውያኛያ ሁሉ እንዳለ ይሰማኛል። አንዴ ስሙኝ። የቃሉ ባለቤት መንፈስ ቅዱስ እዚህ አለ።
እግዚአብሔር እዚህ አለ። እየሰማችሁኝ ነው ወንድሞች፣ እህቶች፣ ልጆች ስሙ፣ ቤተሰብ ስሙ። ይሄ ቤተ ክርስቲያን ውስጥ እግዚአብሔር ጌልጌላ፣ ቤቴል፣ ኢያሪኮ፣ ዮርዳኖስ እያለ ያለው እንድንከተለው ነው። በዚህ ቆይታ ውስጥ እግዚአብሔርን መፈለጋችን ምን ያህል እንደሆነ ስጋችን ውስጥ ያሉ ነገሮች እስኪያልቁ ነው። ግን የእግዚአብሔር ደስታ እሳቱን ለኛ። እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ማድረግ ካወቃችሁ የሰማዩ አባታችሁ ለሚለምኑት እንዴት አብዝቶ መንፈስ ቅዱስን አይሰጥም? እግዚአብሔር መንፈስን ይሰጣል። Hello፣ አባታችን ቸር ነው። የሚሰጠው ደግሞ ቅባቱን ነው፣ እሳቱን ነው፣ ኃይሉን ነው። ቀሪ ዘመናችሁ የታምር እንደሆነ ትፈልጋላችሁ። እግዚአብሔር የተዘጋውን በር እንዲከፍት ትፈልጋላችሁ። የሙሴ አምላክ ብቻ እንዳንል፣ የኤልያስ አምላክ ብቻ እንዳንል፣ ተተኪ እኛ ከሆንን፣ ተረካቢ እኛ ከሆንን፣ እኛንም እግዚአብሔር በልጁ ካዳነን ሊሰጠን የሚፈልገው መንፈሱን ነው። ያለ እግዚአብሔር መንፈስ መደሰት አትችሉም። ገንዘብ ብትከምሩ፣ ሀብት ብትከምሩ፣ ዓለም ሁሉ የእናንተ ቢሆን በፍጹም መንፈስ ያለው ሰው ግን የተዘጋውን ይከፍታል። ለከተማ መድኃኒት ይሆናል። በእሱ ዘመን ጭንገፋ ይከለከላል። የኢያሪኮ ከተማ እንደዳነ ዘንድሮ ለፖርት ኤልዛቤል መድኃኒት ትሆናለህ፣ ትሆናለህ፣ ትሆኛለሽ። ከትንሽ አጀንዳ ውስጥ ውጡ ወንድሞች። ሊባርካችሁ ልጨርስ፣ ሰዓታችንን ለመጠቀም አሜን ብላችሁ ተቀበሉ። እግዚአብሔር ያያል። ስራ እየሰራችሁ ተቀመጡ። ሁሌ መንፈስ ቅዱስ ይበሉት። ያለ እግዚአብሔር መንፈስ መጽሐፍ ቅዱስ አይገባችሁ። መስዋዕታችሁ በእግዚአብሔር ፊት ተቀባይነት አይኖርም። መንፈስ ቅዱስ የሌለው ሰው የሚያደርገው ስጋዊ ነው የሚሆነው። አገልግሎቱ ስጋ ነው፣ ሀሳብ ነው የሚሆነው፣ አእምሮ ነው የሚሆነው፣ ልምድ ነው የሚሆነው። በመንፈስ ቅዱስ ያልተነካ ሰው ዓለም አያሸንፍም፣ ሰይጣን አያሸንፍም፣ ኃጢአት ስጋውን አያሸንፍም። ሁሌ የንስሐ ሰው፣ ሁሌ የጮኸ እየጸጸተ ነው የሚኖረው። እሳት ከገባ ግን ሃሌሉያ የልጁን መልክ በላዩ ላይ ያመጣል። እስኪ እሳት በሉ ባካችሁ፣ እሳት በሉ እስኪ የእግዚአብሔር እሳት በሉ፣ መንፈስ ቅዱስ በሉ፣ ሕይወቴን ንካ በሉ። በኢየሱስ ስም ዘንድሮ በእሳት ኃይል ተነኩ፣ ተነካ። እግዚአብሔር ምስክር ነው። በእኔ ሕይወት ሲሰራ አይቻለሁ። እግዚአብሔር ሕዝብ ሲያስነሳ አይቻለሁ። በጥቂት ዘመናት ታምር ሲሰራ በሕይወት አይቻለሁ። በአገልግሎት መካከል በተለያየ challenge፣ በተለያየ በቤተክርስቲያን ውስጥ ባሉ ውስብስብ ነገሮች ውስጥ ማለፋችን ብዙ የጸጋን ነገር ይይዛል። ሙሴንም ታግሎታል። አሁን ግን ላይሆን እግዚአብሔር ፈቶናል። እመኑ። አሁን ከተማ የሚነቃቀል ቅባት ሊመጣ ነው። ደመና መጥቷል። የድሮ ብቻ እየተናገርን ኖረን አሁን እየሰራ ይቀጥላል። ሊፈታን መጥቷል። ለቀባሁት ከፊቱ እሄዳለሁ፣ ተራሮችን ትክክል አደርጋለሁ። የናስ በሮች ይሰባበራሉ፣ የብረት በሮች ይቆራረጣሉ። በጨለማ የተቀመጠ ሀብት ይሰጣል። እንቅፋት ተወገደ። ክብር ለኢየሱስ ይሁን። እልልታ፣ ጭብጨባ። የእግዚአብሔርን መንፈስ አመስግኑ፣ አመስግኑ። ከዚህ በላይ ሁለት ሶስት ጊዜ እልልታ፣ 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 እልልታ ለጌታ እልልታ። ስሙኝ፣ እግዚአብሔር የምትመሰክሩትን ነገር ያደርጋል። አሜን ነው ወይ? የሚመሰከር ክብር በእናንተ ላይ ይወድቃል። እንዴት እንደነካ እዚህ church ላይ ብዙ ምስክርነት የሚሆነው እግዚአብሔር እንዴት እንዳገኛችሁ ቆማችሁ የምትመሰክሩበት። ዛሬ ማታ ነካኝ፣ እንትን ቤት ላይ ነካኝ፣ እንትን ጋር ነካኝ፣ መጣብኝ። ቋንቋው ራሱ ያልተለመደ ነገር ነው የሚሆነው። ወረባ ያካባሳ ካባስ ያረባ እግዚአብሔር የተከመረውን ገለባ ከኛ ላይ ያቃጥለዋል። አውድማው ፈጽሞ ያጠራዋል። በኢየሱስ ስም እግዚአብሔር ሆይ ይህ ዳመና ይውደቅ። የኤልያስ አምላክ ዛሬ በክርስቶስ ያገኘን። የደቀ መዛሙርት ሕይወት በዛ ዳመና እንደተነካ አሁን በ Kingdom of God ላይ ጠብቀናል። ይደገም። Do it again, do it again, do it again, repeat it ሆይ፣ የቀደመው ክብር ይደገም። የሐዋርያት የነቢያት መሰረት ላይ ቆመናል፣ ይደገም። አሜን፣ ይደገም። ይሄ ቤት በክብር ዳመና ይሞላ። አውሎ ነፋስ ሆነ ግባ፣ እሳት ሆነ ግባ፣ እርግብ ሆነ ግባ፣ ውሃ ሆነ ግባ፣ ዘይት ሆነ ግባ፣ መጎናጸፊያ ሆነ ግባ። Watch out ሁላችሁ፣ ሰዓት ስለማይበቃኝ ልተው። Watch out፣ ስሙኝ። ማታ ማታ ገብተን የምንጸልየው ጸሎት ላይ ብዙዎቻችሁ አእምሯችሁ በተለያየ ነገር እንደተከለከለ አውቃለሁ። Watch out። ቢታየኝ ይሆናል፣ ቢታየኝ ይሆናል፣ ቢታየኝ ይሆናል። ለሚለምን ይሰጠዋል። Committed ሁኑ። በጣም serious ሁኑ። ድሮ እኮ ሲሸልስ እኮ በር ዘግተው ሽንት ቤት ወይም እንሰት ውስጥ ገብተው የሚሰሙ ሰዎች ያችን ተጠርተው ስለሚሆኑ ማንንም አያነጋግሩ። ትጉ። እግዚአብሔር የተለየ ልምምድ ሊያስለምድ ሲጀምር ከሆነ ነገር ይለያቸዋል። እግዚአብሔር ከሆነ group ይለያቸዋል። ከሆነ ባዶ ከሚያደርጋችሁ ይለያቸዋል። Watch out። ጊዜያችሁን ከማንኛውም ነገር ጌታ በሚፈልገው time ላይ prepare ሁኑ። ያችን ደቂቃ ታሳልፉ። አንዲት ሰዓት ከኔ ጋር አትተጉም? ምን ያደለ ነው? በቃ የሆነ ነገር በር በላችሁ ላይ ዘግታችሁ ህፃናት ካስቸገሩ የሆነ ነገር ከሆነ ዞር፣ አይዟችሁ። Watch out። እግዚአብሔር ታዝቦ ታዝቦ ኤልሳዕ ላይ ሰማይን ከፈተ። ያየነው ይለቃል። ጥማትን እያየ ነው። ፍላጎትን እያየ ነው። ዋጋ መክፈልን እያየ ነው። መዋረድን እያየ ነው። ልትሰደብ ትችላለህ። ከየት የመጣ ልምድ ነው ደግሞ ስልክ ይዞ መንጫጫት ምን ሊመጣ ልትባል ትችላለህ። Doesn't matter፣ አትስማ። እግዚአብሔር ጆሮአችሁን ይክፈት። አሜን። ጌታ ሆይ፣ ስለሰማን እናመሰግንሃለን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን። ከፍ ያለ ክብር አሜን። ለጌታ ክብር ይሁን። ሰጥታችሁ ቁጭ በሉና ማባሳተን እንወጣለን።